አዎ ቤት እያላት ቤት እንደሌላት ሰው ሆናለች ስትላት፣ ስለምን ቤት ነው የምታወሪው? የምን ቤት ነው የምታወሪው? ብላ ስትላት እናትየው እንደ እማዬ የእሷ ቤት ነው እያልሽ ስትናገር ያልነበር እንዴ ስትላት፣ እናትየው ደግሞ ይሄ የራሴ ቤት ነው ላቤን ጠብ አድርጌ የሰራሁት ቤት ነው ስትላት፣ ልዕልት ደግሞ እሺ እንደዚህ ብለሽ ድርቅ ካልሽ ምንም ማድረግ አይቻልም ስትላት፣ እናትየው ደግሞ ምንም ማድረግ ምናምን ማለት አይቻልም፣ ይሄ ቤት የራሴ ቤት ነው፣ ላቤን ጠብ አድርጌ የሰራሁት ቤት እስከሆነ ድረስ ለሉሊት ስታወርሳት ዝም ብዬ የማይ ይመስልሻል እያለች እየጮኸችባት እያለ ልዕልት ላይ ፍኖት በር ላይ ሆና ስታዳምጥ ስለነበረ ዘው ብላ ስገባባቸው ወይዘሮ አልማዝ ደግሞ በጣም ደነገጠችና ፍኖት እዚህ ምን ትሰሪያለሽ ብላ ትንሽዬ ሴኮንድ ወስዳ ጸጥ ብላ ትመለከታታለች። ከዛ ልዕልትን በጣም ደንግጣ እየተመለከተቻት ነበረ ማለት ነው። ከዛ ፍኖት ምን እያልሽ ነው? ምን እያደረግሽ ነው? ምን ትሰሪያለሽ? እያለ ስጮህባት እናንተ ጭራሽ ከራሷ ቤት ነው ያባረርሻት። በጣም አዝናለሁ። አሁን አንቺ ከሌሎች ሰዎች ጋር እኩል ተቆጥረሽ እናት ትባያለሽ፣ እኔ ደግሞ ይህን ነገር ለሉሊት እነግራታለሁ ስትላት፣ አልማዝ ደግሞ ፍኖት አታናጅኝ፣ አንድ ነገር ተነፍሳለሁ ብትይ እንደ ባለፈው የምምርሽ አይመስልሽም አለቅሽም ስትላት፣ ፍኖት ደግሞ እንደ እኔ ባንቺ ፍራቻ ወይም ባንቺ ማስፈራራት አርፌ የምቀመጥ ይመስልሻል እንዴ? በፍጹም ጸጥ አለለም እናገራለሁ ስትላት፣ ወይዘሮ አልማዝ ደግሞ አንቺ በሽተኛ እናትሽን ዝም ብለሽ ብታስታመም ይሻልሻል፣ ይልቁንስ የሚያዋጣሽ እናትሽን ማስታመም ነው ስትላት፣ እኔ በፍጹም የሚመለከትሽ ነገር የለም፣ ስለዚህ ስለ እናቴ አያገባሽም፣ ስለዚህ እኔ ይህን ነገር ከመናገር ወደኋላ የሚለኝ ነገር የለም ስትላትኝ ከዛ ትታት ትወጣለች ማለት ነው ፍኖት። ፍኖት ትታት ስትወጣ ፍኖት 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 ብላ እጇን ትይዛትና ለምንድን ነው እንደዚህ የምትሆኙ? ለምን አትረጋጊም? ለምን ቀስ አትይም? ይኸውልሽ ፍኖትዬ ተረጋጊና ያለውን ነገር ላስረዳሽ ስትላት አጉል ውሳኔ እንዳይሆንብሽ ትላታለች። ከዛ ፍኖት ደግሞ ቆይ ቆይ ልጅ አለችሽ አይደል እንዴ ፍኖት ምን አድርጊ ነው የምትይኝ ስትላት፣ ቆይ ቆይ አንቺ ልጅ አለሽ አይደል እንዴ ይችን ልጅ ለምንድን ነው የምታሰቃያት ስትላት፣ ቆይ ቆይ እኔ እኮ መጥፎ እንዳልሆንኩ ታውቂያለሽ፣ እኔ መጥፎ ሰው እንዳልሆንኩ ታውቂያለሽ፣ ያን ያክል መጥፎ አይደለሁኝም ስትላት፣ እኔ እኮ ፍኖት ነኝ ያን ያክል የምሰማሽ መሰለሽ እንዴ አንቺ የፈጠራ ወሬ ነው የምታወረው ስትላትኝ ፍኖት፣ ወይዘሮ አልማዝ ደግሞ እውነታውን እስከምታውቂ ድረስ አርፈሽ ብትቀመጭ ይሻልሻል ትላታለች። ያለውን ነገር እኔ አንድ ሳላስቀር እነግርሻለሁ፣ አንቺ ብቻ ተረጋግተሽ አዳምጪኝ ስትላት፣ ፍኖት ደግሞ በትረት ትረትሽ እንድትነግሪኝ ነው የማዳምጥሽ ስትላት፣ የምን ትረት ነው የምነግርሽ? እባክሽ ቶሎ አፍጠኚው፣ እኔ ለሉሊት ልነግራት ቸኩያለሁ ስትላት፣ እሷ ደግሞ ለሉሊት ብትነግሪያት ምንም ነገር የሚቀይረው ነገር የለም ትላታለች ወይዘሮ አልማዝ ለፍኖት። ፍኖት ደግሞ እናንተ ወደ ጎዳና ትወጣላችሁ፣ እሷ ደግሞ ወደ ቤቷ ትመለሳለች ስትላት፣ ፍኖት ደግሞ ማነው ወይዘሮ አልማዝ ደግሞ ቤቱ የሉሊት ሳይሆን ለሀሴት ነው ትላታለች። እሱን እንኳን ተይው ማን እንደገደላት እኮ እናውቃለን፣ ማን እንደገደላት ወይም ማን ምን እንዳደረገ እናውቃለን ስትላት፣ ለካ ሀሴት በህይወት እያለች ፋይል የሰጠችኝ ለካ ለዚህ ነው። ምን እንደሆነ ግን አላውቅም፣ እስካሁን ድረስ አልገባኝም ነበረ። ነገር ግን ፋይሉ እውነትም የዚህ ቤት ውርስ ይመስለኛል እያለቻት እያለ እንደዛ ነው በቃ ተስፋ የለሽም ተስፋሽን ቁረጭ እያለቻት እያለ ወይዘሮ አልማዝ ደግሞ እንደዛ አታድርጊ በኋላ ይቆጭሻል፣ ተይ እኔ የነገርኩሽን ብትሰሚ ይሻልሻል ስትላት፣ ለምን እቆጫለሁ? ለምን ያመኛል? እንደውም እንደ ዛሬ ተደስቼ አላውቅም ስትላት፣ ከዛ ወይዘሮ አልማዝ ደግሞ ያው በደካማ ጎኗ ለፍኖት አንቺ እናትሽን ማሳከም ትፈልጊያለሽ አይደለም ስትላት፣ ፍኖት ደግሞ በጣም በሚያሳዝን ሁኔታ አለች። አዘንኩኝ ግን የሆነን ለመናገር ሰው በዚህ ደረጃ ሰው ማመንና ሰውን አምኖ ለሰው እውነታውን መናገር ወይም እውነታውን ይህ ነው ብሎ ማሳወቅ በጣም ጥሩ ነገር እንዳልሆነ ነው የገባኝ ማለት ነው። ምክንያቱም ይህ ብር እሷ እናቷን ለማሳከም ነው። ነገር ግን እሺ ማለት አልነበረባትም። አደራ የተሰጣት ነው። ይቺ ሴትዮ ሞታለች። አደራ ብላ የሰጠቻት ይህን ፋይል ለእሷ ነው። ነገር ግን ፍኖት እናቷን ለማሳከም ስትል እየተንገራገረች ነው ያለችው። ለማንኛውም ወደ ሌላው ስንሄድ ደግሞ ሉሊት እና ልዕልት አንድ ላይ ሆነው እያለ ልዑል ተኝቶ በእንቅልፉ መቼስ ያየው ህልም፣ ውድና የተከበራችሁ ቤተሰቦች፣ ቀን ሌሊት የሚያስበውን በህልሙ ተኝቶ ሉሊትን ያናግራታል። አንድ ነገር ፈልግሻለሁ ወይም አንድ ነገር ልነግርሽ ፈልጋለሁ ሲላትኝ ምንድን ነው የፈለግከው? ለምንድን ነው የፈለግከኝ? ስትለው አይ እኔ የሆነ ስሜት እየተሰማኝ ነው፣ ከመጣሽ ጀምሮ በቃ ባየሁሽ ቁጥር የሆነ ስሜት እየተሰማኝ ነው፣ ስለዚህ እኔ ያፈቀርኩሽ ይመስለኛል ሲላት፣ እሷ ደግሞ እኔም እኮ ግራ ገብቶኝ ነው እንጂ በጣም እየወደድኩህና እያፈቀርኩህ ነው የመጣኸው። ስለዚህ እኔን በብዙ ነገር ደግፈኸኛል፣ በብዙ ነገር አግዘኸኛል። እኔ ጎዳና ላይ ስወጣ ወይም ጎዳና ላይ ስወድቅ ካለብ ፍቅረኛ ምንም ያላደረገልኝን አንተ አድርገህልኛል። ስለዚህ እኔም ለአንተ የተለየ ስሜት አለኝ ስትለው እሱ ደግሞ እውነትሽን ነው ሉሊት፣ የምርሽን ነው ሉሊት እያለ ውይ በጣም ደስ ሲል ብሎ እቅፍ ያደርጋታል ማለት ነው። ከዛ ካቀፋት በኋላ እና ትወጂኛለሽ ይላታል ማለት ነው። አዎ እወድሃለሁ ትለዋለች። ከዛ እንግዲህ ያው በሀሳቡ ስለሆነ ሄዶ አልጋ ላይ ያስተኛታል። ሌላ ሌላ ነገር እያሰበ እያለ እንግዲህ ህልም ይሆንበትና በህልሙ ይነቃል ማለት ነው። ከዛ ከህልሙ ሲነቃ እንደዛው ከህልሙ እያለ ሉሊት መጥታ ትቀሰቅሰዋለች። ሉሊት መጥታ ስትቀሰቅሰው በጣም ደነገጠና ተነሳ። ከዛ ተነስቶ ምን ሆነሽ ነው ሉሊት ምናምን ሲላት፣ አይ ቀሰቀስኩ ከእንቅልፍህ በጣም ይቅርታ፣ ቁርስ ደርሷል፣ ቁርስ እንድትበላ ብዬ ነው ስትሉ እሽሽ ብሎ ይነሳል ማለት ነው። ከዛ ተነስቶ ቁርሱን አቅርባለት ይበላል። እዛው ቁጭ ብሎም ራሱ ስልኩን ይዞ በሀሳብ ጭልጥ ብሎ የሚያስበው ስለ ልዕልት ነው፣ ማለት ስለ ሉሊት ነው የሚያስበው። እሷ ደግሞ ምንም ያን ያክል ምንም አይነት ስሜት የላትም ለሱ። እዛ ቁጭ ብላ መግባት በማንች ሲላትኝ አይ እኛ በልተናል፣ እኛ ስለበላን አንተ ስለቆየህ እኛ በልተናል፣ ስለዚህ አንተ ብላ ብላ ምግቡን አቅርባለት ከዛ ውሃ ልታመጣለት ትሄዳለች። ውሃ ልታመጣለት ሄዳ በቃ እዚህ ቁጭ በይ አረፍ በይ ብሏት ከእሷ አጠገብ ቁጭ ትላለች። ከእሷ አጠገብ ቁጭ ስትል እሺ ምን አዲስ ነገር አለ፣ የተፈጠረ ነገር አለ ሲላት አይ በፍጹም የተፈጠረ ነገር የለም፣ አዲስ ነገርም የለም ስትለው እሱ ደግሞ አይ በቃ የሆነ ጓደኛ አለኝ፣ የህግ ባለሙያ ወይም ህግ ውስጥ የሚሰራ ጓደኛ ስላለኝ እሱ በጣም ብዙ ነገር ያደርጋል፣ ከኛም የተሻለ ነው። ስለዚህ እሱ እንዳግዘን እና አደርጋለሁኝ ሲላት እውነት ግን ነው ልዑል ትለዋለች። እሱ ደግሞ አዎ እውነቴን ነው ሲላት ወፍ በጣም ደስ የሚል ነገር ነው። የእውነት ለመናገር እኔ ያንተን ውለታ በምን እንደምከፍለው አላውቅም። ምክንያቱም በጣም ብዙ ነገር ነው ያደረክልኝ፣ በጣም ብዙ ነገር ነው የዋልክልኝ። ማንም ሰው ከአጠገቤ ባልነበረበት ሰዓት አጠገቤ ስለነበርክ እኔ ምስጋናህን በምንም ልከፍለው አልችልም ስትለው እሱ ደግሞ የምን ምስጋና ነው? በፍጹም ምስጋና አያስፈልግም። ስለዚህ ማድረግ ያለብኝም ብቻ ነው እያደረግኩ ያለሁትኝ እና እንድታመሰግኝኝ አልፈልግም። በእኔና ባንቺ መካከል ደግሞ ምንም አይነት ምስጋና እንዲኖር አልፈልግም ይላታል ማለት ነው። ከዛ እንደዛ እያላት እያለ ትንሽ ራሴን ያዝ ስላደረገኝ እባክሽን ትንሽ ትኩስ ነገር አምጭልኝ ይላታል። እሺ በቃ ቆንጆ ሻይ አፈላልሃለሁ ትለዋለች። ከዛ እንግዲህ አልማዝና ሉሊት እየተጨቃጨቁ ነበር። አልማዝና ልዕልት እየተጨቃጨቁ ነበር። ምክንያቱም ለፍኖት ደውላ ምን አደረግሽ፣ ምን አድርገሻል ምናምን ስትላተኝ በፍጹም አዲስ ነገር የለም ስላለቻት እና እማዬ ምን ልታደርጊ ነው፣ ምን ሊፈጠር ነው ብላ ለእናቷ ስትጠይቃት ልዕልት ለእናትየው ደግሞ ምን አባቴ ሊያድርግ እኔ የምችለውን ያክል ለመንኳት ለመንኳት፣ በፍጹም እሷ እሽ ልትል አልቻለችም፣ እውነታውን ካልተናገርኩ እያለች ነው ስትላት፣ ልዕልት ደግሞ እና ምንድን ነው የምናደርገው? ምን አማራጭ አለን? ቤቱ እኮ በቃ የእሷ ነው እና ወይም በቃ እኛ መውጣት ነው አለብን ስትላት፣ በፍጹም በፍጹም እኔ ከዚህ ቤት ሬሳ ይወጣል እንጂ ከዚህ ቤት በፍጹም ልወጣ አልችልም ስትላት፣ ልዕልት ደግሞ እማዬ ናርዶስ ራሱ ካወቀች እኮ እውነታውን እኔ እንጃ ምን እንደሚፈጠር አላውቅም ስትላትኝ ወይዘሮ አልማዝ ደግሞ በፍጹም ስለ እሷ ተያት፣ ምክንያቱም እሷን እኔ እንደ ፈረስ ነዳታለሁ። እኔ ባልኳትና እኔ ሂጂ ባልኳት ብቻ ነው የምትሄደው። የእሷን ተይው፣ አታናጅኝ፣ አትቀባጥሪብኝ ብላ ልዕልት ጋር ትጮህባታለች ማለት ነው። ምክንያቱም ልዕልት እውነታውን መናገር ትፈልጋለች፣ እውነታውን ማወቅ ትፈልጋለች። ስለዚህ ፍኖት ደግሞ ያን ዕቃ ይዛ ወደ ልዕልት ስትሄድ ካሌብ በር ላይ ያገኛታል ወይም መንገድ ላይ ያገኛታል። ፍኖት ምን ሆነሽ ነው? በጣም እኮ ቸኩለሻል ሲላት፣ አዎ ሉሊት ጋር እየሄድኩ ነው ስትለው፣ ታዲያ እሷን ለማግኘት ይህን ያክል ምን የሚያስቸኩል ጉዳይ አለ ሲላትኝ፣ ያው እሷን ብዙ ጊዜ ስለሌላት እሷን አግኝቼ ቶሎ ለመመለስ ፈልጌ ነው ትለዋለች። ከዛ ካሌብ ደግሞ አሁን ላይ እንዴት ናት ወይስ አሁን ደህና ናት ወይ ሲላት፣ ውይ አሁንማ በጣም ምቾት ላይ ናት ደህና ናት ስትለው፣ ምቾት ላይ ናት? አዎ ለነገሩ ይመቻት ምን ችግር አለ ብሎ እንደ ቅናት ቢጤ ያወራል ማለት ነው። ከዛ ፍኖት ደግሞ ምን ሆና ነው ምን ቅናት ቢጤ መሆኑ ነው ስትለው፣ ወይስ ደብሮህ ነው ስትለው፣ ደበረኝ አልኩሽ ወይስ ነገር ለመጠምዘዝ ነው? ለምንድን ነው እንደዚህ የምትይው ብሎ ይጮህባታል ማለት ነው። ውድና የተከበራችሁ ቤተሰቦች ያው እንግዲህ ድራማው ረዘም ያለ ስለሆነ ቀጣዩም ደግሞ በቀጣይ ይዤላችሁ እመጣለሁ። ከልብ አመሰግናለሁ። Bye bye።